ቀጥሏል። ስለ ጤናው ሰዓታችን ላይ ነን። በመላው ዓለም ለምትገኙ ሴት እህቶቼ፣ እናቶቼ እንኳን ለሴቶች ቀን በሰላም አደረሳችሁ። ዛሬ እዚህ በቅዱስ ጳውሎስ ሚሊኒየም ኮሌጅ ተገኝቻለሁኝ። በጣም ደስ የሚል ስሜት እየተሰማኝ ነው። ምክንያቱም ሁሉም team ዛሬ የሚደረጉት የቀዶ ጥገና ሂደቶች በሙሉ በሴቶች ብቻ የሚደረጉ ናቸው። ዋና ቀዶ ጥገና አድራጊዎቹ፣ ረዳቶቹ፣ ነርሶቹ አጠቃላይ በሴቶች የሚሾፈር ቀዶ ጥገና በዚህ በጳውሎስ ለመጀመሪያ ጊዜ ተደርጎ እሱን ለማየት መጥቻለሁኝ። ሂደቱን በሙሉ ወደ እናንተ አደርሳለሁ። በድጋሚ መልካም ጊዜ። እንዴት ነሽ?
ሰላም መቅዲ፣ እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
መጀመሪያ ስገባ አንቺን አገኘሁ።
አዎ፣ እንኳን ደህና መጣሽ።
ደስ የሚል ድባብ ነው ያለው። እያየሁኝ ነበር። በሙሉ የቀዶ ጥገና ክፍሎች በሴት ተሞልተው ደስ የሚል ስሜት አለው። አንቺን ግን እንተዋወቅ።
ዶክተር ማርታ ሰይድ እባላለሁኝ።
እሺ፣
በቅዱስ ጳውሎስ ሆስፒታል በቀዶ ሕክምና ትምህርት ክፍል ረዳት ፕሮፌሰር ነኝ። ቻሉ በጉብኝት አስጎበኝሻለሁኝ።
በጣም ደስ ይለኛል። በጣም ደስ ይለኛል። እሺ፣ ከየት እንጀምር ታዲያ?
መጀመሪያ በዛሬው ዕለት በሰባት የኦፕሬሽን መስጫ table ኦች ወደ 23 የሚሆኑ ኦፕሬሽኖች በሙሉ በሴት team ከላይ ከቀዶ ሕክምና ስፔሻሊስቶቹ ጀምሮ ሙሉ team ኡ በሴቶች የሚመራ ነው።
በጣም ደስ የሚል ነው።
ወደ 23 የሚሆኑ procedure ኦች ነው schedule የያዝነው።
23።
አሁን እኔ አንደኛውን procedure ጨርሼ ወደ ሁለተኛው ለመግባት ስዘጋጅ ነው ያገኘሽኝ።
በጣም ደስ የሚል ነው።
ሁሉንም ዞርኩኝ ላስጎበኝሽ እችላለሁ።
እኔ እንግዲህ ኩራት እየተሰማኝ ነው። ራሴ የምሰራ ነው የመሰለኝ ዛሬ በጣም ኩራት እየተሰማኝ ነው። ምክንያቱም እንግዲህ በቅዱስ ጳውሎስ ሚሊኒየም ኮሌጅ አንደኛ የሚመጡት case ኦች referral ናቸው፣ ወይም ደግሞ ብዙ ሆስፒታሎች ከአቅማችን በላይ ነው ብለው ልከው የሚያመጧቸው ናቸውና እነዛን referral case ኦች በሴቶች ተሰርተው መፍትሄ አግኝተው ሲወጡ እንደማየት የሚያስደስት ነገር የለም። መጀመሪያ እንግዲህ በዛሬ በሴቶች ቀን ምን አይነት የቀዶ ጥገና አደረግሽ?
አዎ፣ በእኔ table ስር በእኔ team ስር የመጀመሪያ procedure የመጀመሪያ ቀዶ ሕክምናችን የነበረው ለ30 ዓመት ሴት ታካሚያችን የሐሞት ከረጢት ጠጠር ነበረ። አሁን እሱን ጨርሰን እየወጣን ነው።
ምን ስሜት አለው? ምን ተሰማሽ ዛሬ? በሙሉ ድባቡ ደስ ይላል በጣም።
ዛሬ ያው አዎ ደስ ይላል። ዛሬ ወደ ቀኝም ወደ ግራም ስትዞሪ ሙሉ team ኡ patient ኡ ገብቶ ከበር እስከሚወጣ ድረስ በሴት ነው የሚታከመው እና ያው የሆነ መልእክት ለማስተላለፍ ነው።
እሺ።
ቤታቸው ሆነው ይህንን ለሚያዩ ታዳጊ ህጻናት፣ ተማሪዎች፣ ሴት ተማሪዎች ለነሱ ለማስተላለፍ ነው የፈለግነው።
እስቲ ልጅነትሽን ንገሪኝ። እንግዲህ ዛሬ እዚህ ላይ ረዳት ፕሮፌሰር ልትሆን ማርታ ትልቁ ህልሟ ምን ነበረ? በሴትነት አቅምሽ?
ያው ሐኪም ለመሆን ነበር የድሮ ህልሜ እና I think ጥሩ መንገድ መጥቻለሁ ብዬ አስባለሁ።
እሺ። አዎ፣ ጠንክሮ መስራት አለበት እዛ ውስጥ የሚለውን ለማየት ነው።
አዎ።
በጣም ደስ ይላል።
ይሄ የማህፀንና ጽንስ ቀዶ ጥገና ሕክምና የሚሰጥበት ክፍል ነው። የሚመራው በዶክተር መቅደስ የምትመራው
እንዴት ናችሁ?
ክፍል ነው።
ሰላም ነው? እንኳን አደረሳችሁ። ምን ስሜት አለው ዛሬ እንግዲህ በሴቶች ቀን በሴቶች ብቻ የሚመራ ቀዶ ጥገና ማድረግ?
ብዙ ጊዜ ያው እንደ አጋጣሚ ዛሬ ይሄ ነገር organize ተደረገ እንጂ አዲስ አይደለም። ሁሉም ሴት የሚሆንበት አጋጣሚ ይኖራል። ምክንያቱም የ staff ኡም ቁጥር ላይ ብዙ ሴት ስላለ ማለት ነው፣ senior ም ሆነ resident ሐኪም። ግን ያው በ March 8 ወይም ደግሞ በሴቶች ቀን መልእክት ለማስተላለፍ ይሄ ነገር organize ተደርጎ እኛም ፈቃደኝነታችንን ስንጠይቅ ደስ ብሎን እየሰራን ያለ ነው። የመጀመሪያ case ኣችን ናት ወይም የመጀመሪያ ታካሚያችን ናት። አሁን almost እየጨረስን የመጣችሁት ማለት ነው።
እንግዲህ ምን ታስተላልፊያለሽ? ይሄንን ፕሮግራም እንግዲህ በጣም ብዙ ታዳጊ ሴቶች ያዩታል። ሴት ልጅ ያው በርካታ ውጣ ውረዶችን አልፋ በተፈጥሮም ይሁን በማህበረሰቡ የሚመጣባትን ነገሮች አልፋ ደግሞ እንደዚህ ትልቅ ስኬት ላይ ደርሳ ለሌሎች ብርሃን መሆን መቻል ቀላል አይደለም እና ምን ትመክሪያለሽ ለሌሎች ሴቶች?
ያው ሁሉም ሰው ባለበት የትምህርት ደረጃ፣ ባለበት የኢኮኖሚ አቅም ሁሉም ሰው ህልም አለው። ብዙ ሴቶችም ህልም አላቸው። የራሳቸው ህልም እንደሚሳካ ነው። እኛ ሁላችንም ህልማችን ይሄ ነበር፣ ህልማችን ተሳክቷል፣ እንቀጥላለን፣ አናቆምም እና ያው ህልማቸው እንደሚሳካ ነው።
አገራችን still ለሴቶች ከዚህ የበለጠ conducive የሆነ environment ያስፈልጋል። ከዚህ የበለጠ የተመቸ የስራ ሁኔታ ያስፈልጋል። ከኛ በታች ያሉት የእኛን ያህል ሳይታገሉ፣ የእኛን ያህል ብዙ ነገሮችን face ሳያደርጉ እዚህ ደረጃ የሚፈልጉት ደረጃ ላይ እንዲደርሱ ነው የምንፈልገው ማለት ነው።
እንኳን አደረሳችሁ በሉ ሁሉንም ሴቶች፣ በርቱ፣ ጠንክሩ።
እንኳን አደረሳችሁ።
እኛም በጣም እናመሰግናለን። ቀጥሉ፣ በርቱ። እሺ፣ ይሄኛው ደግሞ ሶስተኛ የቀዶ ጥገና ክፍል ነው።
አዎ፣ እዚህ ደግሞ
እሺ፣ እንዴት ናችሁ ሴቶች? እንኳን አደረሳችሁ።
እንኳን አደረሳችሁ። እዚህ ደግሞ በዶክተር መሰረት የሚመራ፣ እሷም ጋር እንዲሁ ተመሳሳይ ሙሉ ሴት team ይዛ ነው የምትሰራ ያለችው።
ይሄኛው ምንድን ነው?
ዶክተር ኢልሃም እና ዶክተር ነጻነት assistant ኦቿ ናቸው። ሲስተር ቃል ኪዳን scrub ነርሷ ነች። የሰመመን ክፍል ሐኪሞች ደግሞ ዶክተር ሩትና ዶክተር ሮዛ ናቸው። እንዲሁም runner ነርሶች አሏት። ሁለት ሴት፣ ሙሉ team ኡ ሴት ነው። ያው የእንቅርት thyroid surgery ነው የምትሰራ ያለችው።
በጣም ደስ የሚል ነው። ዛሬ እንግዲህ ወንዶች እዚህ ምንም ቦታ የላቸውም፣ በሙሉ ሴት ነው።
አዎ።
በጣም ደስ በጣም ነው ደስ የምትሉት፣ በርቱ። ይሄን የሚያዩ ሴቶች እንግዲህ በጣም ትልቅ አቅም ይሆናቸዋል ብዬ ገምታለሁ። ቀላል ነገር አይደለም። ጎበዞች በርቱ። እሺ፣ እንኳን አደረሳችሁ ማለት ይቻላል።
መሲ፣ ዶክተር መሰረት የሆነ ነገር።
ሴቶች፣ እህቶች፣ ታዳጊዎችን በሙሉ።
ያው በ team ኡ ስም ለ March 8 ለሴቶች በዓል እንኳን አደረሳችሁ። ይልመድባችሁ። Team ኡንም ሁላችሁንም እንኳን አደረሳችሁ።
እሺ፣ እንኳን አብሮ አደረሰ።
ያው እዚህ ደግሞ ሌላኛው የኦፕሬሽን ክፍላችን ነው።
እንዴት አላችሁ? አዎ።
በተመሳሳይ ሁኔታ በዶክተር ሀና እና በዶክተር ማርታ የሚመራ የቀዶ ሕክምና team ነው። Team ኦቿን ሀናን ታስተዋውቅልናል።
እንዴት ናችሁ? እንኳን አደረሳችሁ። በጣም ነው ደስ የምትሉት። በጣም እውነት ኩራት ነው የሚሰማኝ እኔ ራሱ በዚህ ቀን ተገኝቼ ከእናንተ ጋር ቆይታ በማድረጌ።
ስሜ ዶክተር ሀናን አለባቸው እባላለሁ። በቀዶ ሕክምና specialist ሐኪም እንዲሁም ደግሞ በትምህርት ዘርፉ ረዳት ፕሮፌሰር ነኝ። አብራኝ ያለችው ባልደረባዬ ደግሞ ዶክተር ማርታ ፍቅረ ማርያም ትባላለች። አጠቃላይ general surgeon ናት። እንዲሁም ደግሞ በ plastic sub specialist ሆናለች። እንዲሁም ደግሞ በሕክምናው በ surgery ረዳት ፕሮፌሰር ናት። እና እዚህ የምታያቸው ደግሞ anesthetist team ኦቻችን ናቸው። ናርዶስ እና አይን አለም ናቸው። እነሱ ደግሞ ዶክተር አክብረት ትባላለች። የመጨረሻ ዓመት የ resident የ general surgery resident ተማሪ ናት፣ ተመራቂ ናት። እና ዶክተር አብጊያ ትባላለች። እሷም ጀማሪ የመጀመሪያ ዓመት የቀዶ ሕክምና እንዲሁም plastic surgery resident ናት። እዛ ጋር ደግሞ የምናያቸው scrub ነርሶቻችን ናቸው። ሲስተር ጽጌና እንዲሁም ሳሮን እና ሜሮን ናቸው። በ BSc nurse ጨርሰዋል። እና team ኡ እንደምታዩት የተዋቀረው የሁሉም table እንዳያችሁት surgeon፣ resident ኦች፣ anesthetist፣ scrub ነርሶች ሁላችንም አንድ ላይ ተሰብስበን ያለ ነው። እዚህ በመሆናችን ደስ ብሎናል። ለምንደርስበት ርቀት ራሳችን እንዳሰብነው ነው። ብዙ ጊዜ ውድቀቶች ሊኖሩ ይችላሉ፣ ላይሳኩ ይችላሉ፣ ላይሆን ይችላል። ግን እነዛን እንደ ውድቀት ቆጥረን ወደኋላ እንዲያስቀረን ሳይሆን እንደ መረማመጃ እየተራመድናቸው ወደፊት ብንገሰግስ ጥሩ ነው እላለሁ።
ዶክተር እንደውም ባለ ጥምር ተሰጥኦ ናት ዶክተር፣ ከሕክምና ውጭ አንድ የምትሞክረው የኪነ ጥበብ ሙያ አለ አሉኝ። እውነት ነው ወይስ እንዴት ነው?
ያው ሞካክራለሁ። ብዙም ልምዱ ባይኖረን ከጎን ለጎን የሚያስደስተኝ ነገር ስለሆነ ትንሽ እሞካክራለሁ።
እስቲ እባክሽ ለሴቶች ቀን እንግዲህ።
ድሮና ዘንድሮ። ድሮና ዘንድሮ ፍርድ ቤት ሄዱና የኔ ዘመን ካንተ ይበልጣል አሉና ተደርድረው ቆሙ በጊዜ ጎዳና። ድሮም ተናገረ አቀረበ ክሱን፣ ክቡር ፍርድ ቤት ሆይ በእኛ ዘመን ቀረ ማስተዳደር ሴትን ከበቂ በላይ ነው ከበላች ከጠጣች ካየች ሌላ ቀንን። የምን ማስተማር ነው የምን እድል መስጠት ትውልድን ታስቀጥል ሳትወጣ ከቤት። ጥሩ ነበር ያኔ ያ መልካም ስርዓት ቅሬታ እንኳን የለም ድምፅ ያለው አንድም ሴት። ይህንን እያለ አስረዳ በኩራት። ክቡር ፍርድ ቤትም እያዩ ዘንድሮን ሰጡት እድሉን እያጤኑ ፊቱን። ዘንድሮም ቀጠለ ጠርጎ ጉሮሮውን። ድሮ የተናገረው በልበ ሙሉነት ትላንትና ዛሬ አንድ ይሁን ማለት እውቀት ማነስ እንጂ አይደለምም ክፋት። ይህን ጊዜ ድሮ መገስገስ አማረው ዘንድሮ ጋር ደርሶ ጠቅልሎ ሊጎርሰው። ዘንድሮም ቀጠለ በፍጹም እርጋታ ሴትን ልጅ ማስተማር ይጠቅማል የማታ። ክቡር ፍርድ ቤትም አስረዳን እንዴታ። ዘንድሮም አስረዳ እናት ስትማር ነው ትውልድ ምትገነባው፣ እድል ሲሰጣት ነው ጀግና ምታፈራው። ህይወት ቀለም ያለው በሴት ልጅ ልብ ነው። እናም ክቡር ዳኛ አሁንም ገና ነው። ዘንድሮ ላይ ቆመው በድሮ ልብ ያሉ ርዝራዡ አለ ተረድተናል በሚሉ። ይህንን እንዳለ ክቡር ፍርድ ቤቱ ግራ ቀኙን ሰምተው ክሱንም አጢነው ሸንጎውን በተኑት። ይሻላልና ተስፋን ከመዝገብ አኑረው ለወደፊት ጊዜ በተለዋጭ ቀጥረው።
በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ እንኳን አደረሳችሁ ማለት ትችላላችሁ። እነ ዶክተርም ሁሉንም እንግዲህ ይህንን ፕሮግራም ለሚያዩ ሁላችሁም ያ
ለሁላችንም እንኳን አደረሰን።
እሺ በርቱልን በጣም እሺ።
እሺ፣ እናመሰግናለን።
እሺ፣ እዚህ ደግሞ የህፃናት ቀዶ ሕክምና የሚደረግበት ክፍል ነው ያለ ነው።
ውይ ደስ! እዚህ ጋር ደግሞ ገና የሚመጣ ልጅን ይዘው እንግዲህ የሚሰሩ ደግሞ ሐኪሞች አሉ። እንዴት ናችሁ? ሁላችሁም እንኳን አደረሳችሁ። ምንድን ነው እዚህ ያለው case?
ዶክተር ህይወት እባላለሁ። የ pediatric ወይም የህፃናት ቀዶ ሕክምና surgeon ነኝ። Already ልጁ ተሰርቶለት አልቋል። ማደንዘዣ እስኪነቃ እየጠበቅን ነው። አሁን የተሰራለትም በቀኙ በኩል ከሆድ ዕቃው ወደ ማቀፊያው ወይም scrotum የሚባለው ወይም ፍሬዎቹ ማቀፊያው ላይ ትንሽ የውሃ ማከማቸት ነበረው። ስለሚገናኝ ስለሆነ communication ስላለው ነበር። በቀኝ በኩል በሆዱ በኩል ከፍተን እንትን አድርገንለታል ማለት ነው። ያቺ የምትገናኘዋን point ዘግተንለታል ማለት ነው።
እንግዲህ ዛሬ ሴቶች ቀን ነው። ሴት ደግሞ በተፈጥሮ የተሰጣት ትልቁ ጸጋ ልጅን የሚያክል ደግሞ ወደዚህ ምድር ማምጣት ጸጋን ይዛ ስራዋንም ጎን ለጎን ደግሞ እያካሄድሽ ነው ያገኘሁሽ እና በጣም ደስ ብሎኛል። እንዴት ነው እናትነት፣ ሴትነት፣ ሙያ? ብዙ ታዳጊ ልጆች ይመለከቱናል እና እስቲ ንገሪን ከራስሽ ልምድ።
So እናትነት ለመጀመሪያ ጊዜ guess ልሞክረው ነው። I don't know። ሴትነት as a doctor like ለእኛ ብዙም difference የለውም። ብዙ challenge ኦች አልፈን ነው እዚህ የደረስነው እና ከዛ በኋላ እዚህም ደርሰን አሁን እየሰራን ነው ማለት ነው። እንትን surgery ብዙ ሐኪም እንትኖች የሉም፣ ሴት የሆኑ surgeon ኦች ሆነ anesthesia related የሆኑ ሴቶች የሉም። ስለዚህ ያው ዛሬ የተገኘ ነው እነዚህን ሰዎች young የሆኑ ሐኪሞችንም encourage ለማድረግ ነው ወደ surgery especially pediatric surgery እንዲገቡ ማለት ነው።
ስለዚህ ሁሉም ይቻላል፣ ህልም ካለ ጥንካሬ ካለ የምናስቀምጠው።
ሁሉ ነገር ይቻላል ይላል።
አዎ
ዶክተር ሀና pediatric surgeon ነች፣ ከኔ ጋር አንድ ላይ ምሰራለች።
እሺ፣
ዶክተር ኑራ እና anesthesiologist፣ ከዛ ዶክተር ሳምራዊት also anesthesiologist የክፍሉም ኃላፊ ነች።
በጣም ደስ ያለ። እሷም ይኸው የእናትነት ጸጋን ይዛ ከዛ ሕክምና እንዴት እንደሚያምርባችሁ በእውነት በጣም የሚያኮራ ነው። ምክንያቱም ምንም አይነት ከተፈጥሮ ጋር ሴትነት ከሰጠን ጸጋ ጋር ሙያችንን፣ ጥንካሬያችንን፣ ብርታታችንን የሚያግድ ምንም ነገር እንደሌለ ማሳያ ናችሁና በጣም ነው ደስ የሚለው። በርቱ። እሺ።
እንዴት አየሽው ቀኑን? ምን ተሰማሽ?
በጣም ደስ የሚል ስሜት እየተሰማኝ ነው እውነት ለመናገር እንዲህ በሴቶች ተሞልቶ ሲደረግ ደግሞ ደስ የሚል ስሜት አለው። ዶክተር ማርታ
አሁን next case የሚቀጥለው ምሰራው እየተዘጋጀ ነው እና ወደዛ ልገባ ነው።
ምንድን ነው ያንቺ ዛሬ
የእንቅርት የ thyroid surgery ነው የምንሰራው እና ወደዛ እየተዘጋጀው ልገባ ነው። ገብተሽ እንትን ማየት ትችያለሽ።
እመለከታለሁ። እሺ።
እሺ። አሁን ያው ሁለተኛውን case እየሰራው ነው። የእንቅርት ማውጣት የ thyroid surgery ነው የምንሰራው።
መልካም ዶክተር፣ እንግዲህ አብረን ብዙ ነገሮችን አሳይተሽኛል። በመጨረሻ አንቺም እንግዲህ መልእክት ብታስተላልፊ ደስ ይለኛል። እናት ነሽ፣ እንግዲህ እዚህ ደግሞ ትልቅ ኃላፊነት ይዛችሁ እየሰራችሁ ነው፣ በሕክምናውም ሌሎችም ነገሮች ትሰራላችሁና ጠቅለል አድርገሽ እንኳን አደረሳችሁ እና የራስሽንን መልእክት አስተላልፊልኝ።
ለሁሉም ሴቶች በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እኛም በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ የዛሬው ስለ ጤናው ፕሮግራማችን ይሄንን ይመስል ነበር። በሴቶች የሚሾፈረው የ March 8 ወይም የሴቶች ቀን አስመልክቶ በቅዱስ ጳውሎስ ሚሊኒየም ኮሌጅ የተደረጉት ቀዶ ጥገናዎች ይህንን ይመስሉ ነበር። በጣም ስኬታማ፣ በጣም ደስ የሚል ስሜት አለው። በየቤታችሁ የምትመለከቱን ሴቶች ደግሞ በርቱ፣ ጠንክሩ። ህልም ካለ፣ ጥረት ካለ፣ ፈተናዎችን በብልሃት ማለፍ ካለ የማይደረስበት ቦታ የለም የሚለውን መልእክት ለማስተላለፍ እወዳለሁ። መልካም የጤና ሳምንት፣ መልካም ጊዜ።